ቀሲስ በላይ መኮንን ከሰሞኑ ተሳትፎበታል በተባለው የማጭበርበር ድርጊት የተነሳ በዚህ ምክንያት የአፍሪካ ሕብረት የውጭ ምንዛሬ የሚያስቀምጥበትን የባንክ ሂሳብ ከኢትዮጵያ ውጭ ለማድረግ እንዳሰበ ተሰምቷል። በተያያዘም የኢዜማ መግለጫ ምን ይላል? ኢዜማም ኢትዮጵያ ብሯን ለማዳከም የቀረበላትን ጥሪ ኢዜማ ተቃውሞታል። የኢዜማን መግለጫ እንደሚከተለው እናቀርበዋለን። አብራችሁን ቆዩ። ቀሲስ በላይ መኮንን ከሰሞኑ ተሳትፎበታል በተባለው የማጭበርበር ድርጊት የተነሳ የአፍሪካ ሕብረት የውጭ ምንዛሬ የሚያስቀምጥበትን የባንክ ሂሳብ ከኢትዮጵያ ውጭ ለማድረግ እንዳሰበ ተሰማም። ከሰሞኑ ቀሲስ በላይ መኮንን በሐሰተኛ ሰነድ 6 ሚሊዮን 50 ሺህ የአሜሪካ ዶላር ገንዘብ ለማዘዋወር ሞክረዋል መባላቸውን ዳጉ ጆርናል ተከታታይ መረጃዎችን አድርሶ ነበረ። ይህን ተከትሎ ቀሲስ በላይ የተጠረጠሩበት ድርጊት መነጋገሪያ ሆኖ የቆየ ሲሆን ዘ ሪፖርተር ደግሞ አዲስ መረጃም አጋርቷል። ቀሲስ በላይ በአፍሪካ ሕብረት ቅጥር ግቢ ውስጥ በሚገኝ የኢትዮጵያ ንግድ ባንክ ቅርንጫፍ በመገኘት ሐሰተኛ ሰነድ በመጠቀም ከህብረቱ የሂሳብ ቁጥር ለግንባታና ሌሎች ሰዎችን ክፍያ በሚል 6 ሚሊዮን 50 ሺህ ብር ለማዘዋወር ሲሞክሩ በቁጥጥር ስር ውለዋል። ስማቸው ያልተጠቀሰ የዘ ሪፖርተር ምንጭ ታዲያ ይህንን ድርጊት ተከትሎ የአፍሪካ ህብረት የውጭ ምንዛሪ የሚያስቀምጥበትን የባንክ ሂሳብ ከአፍሪካ ውጭ ለማድረግ እንዳሰበ ተናግረዋል። ህብረቱ ለሶስተኛ ጊዜ በተጭበረበረው ሰነድ ከባንክ ሂሳቡ ሊወጣ የነበረ ገንዘብን በቁጥጥር ስር መዋል መቻሉን ያስታወቀ ቢሆንም እምነትና እውቅና ባላቸው ሰዎች የተፈጸመው ድርጊት ወደፊት በባለስልጣናት ላይ ላለመሞከሩም መተማመኛ የለንም በማለት መሆኑን ዘገባው አመልክቷል። የኢትዮጵያ ንግድ ባንክ ቅርንጫፍ በአፍሪካ ህብረት ቅጥር ግቢ ውስጥ ያለው ቅርንጫፉ ከ2 አስርት ዓመታት በፊት የተከፈተ ሲሆን በዋነኛነት የአፍሪካ ሂሳቦችን በተለይ ለማስተዳደር ያገለግላል። ከዚያ ጊዜ ጀምሮ የአፍሪካ የበሽታ መቆጣጠሪያ ማዕከልን ጨምሮ የተቋሙ ከፍተኛ የውጭ ምንዛሬ ክምችት ያላቸው አካውንቶችን በማካተት ቁጥጥር ያደርጋል። ቀሲስ በላይ በወቅቱ ሐሰተኛ የህብረቱን ማህተም ያረፈባቸውን ወረቀቶች በመያዝ ለግንባታና የማሽነሪ አቅርቦት በሚል ክፍያውን መጠየቃቸውን ሪፖርተር ዘግቧል። ክፍያው ከተፈጸመ ወይም ከመፈጸሙ በፊት ወደ ህብረቱ የስልክ ጥሪ ያደረጉት የባንኩ ሰራተኛ የክፍያውን ትክክለኛነት ለማረጋገጥ ሲሞክሩ የህብረቱ የፋይናንስ ክፍል የማያውቀው መሆኑንና ክፍያው እንዲታገድ ህብረቱ መጠየቁ መረጃው ላይ ተመላክቷል። ህብረቱ ይህን ተከትሎ ግለሰቡ እንዲያዙለት ጠይቆ ቀሲስ በላይ በህብረቱ ጠባቂዎች በቁጥጥር ስር ውለው በፌዴራል ፖሊስ ተላልፈው ወደ መንግስት መሰጠታቸው ይታወቃል። የአፍሪካ ህብረት ኮሚሽን የፋይናንሻል አስተዳደር ዲቪዥን ኃላፊ ማዳሊስቶም ሙኡሶ ሱሌም ወዲያውኑ ለፌዴራል ፖሊስ ኮሚሽን የወንጀልና የትራፊክ አደጋ ምርመራ ክፍል ደብዳቤ ጽፈዋል ብሏል ዘገባው። ኃላፊው የተለያየ መጠን ያላቸው ገንዘብ ከአፍሪካ ህብረት ሂሳብ ወደ አራት ግለሰቦች ሂሳብ እንዲዘዋወር የጠየቁ ሰነዶች ሁሉም forged ናቸው ብለዋል በጽሁፋቸው ወይም በላኩት ደብዳቤ። ከዚህ ክስተት በኋላ የህብረቱና የባንኩ ሰራተኞች ለፖሊስ ቃላቸውን መስጠታቸውን በዘገባው ተጠቅሷል። የኢትዮጵያ ንግድ ባንክ ፕሬዝዳንት አቤ ሳኖ እንደተናገሩት በመሰረቱ ጥሬ ገንዘብ በውጭ ምንዛሬ ብቻ ሊሰጥ አይችልም። ለማጭበርበር የሞከረው ግለሰብ መጥቶ መጠኑን በጥሬ ገንዘብ ሲጠይቅ ይህን እንኳን አያውቅም ነበር ማለታቸው ተገልጿል። አክለውም ግለሰቡ እዚህ ሀገር የዶላር አካውንት ከሌለው ገንዘቡ ቢተላለፍ እንኳን የትም ሊደርስ አይችልም። አጭበርባሪዎች በየቀኑ ወደ ባንካችን ይመጣሉ። ባንክ ስለምንሰራም የተለመደ ነው። እኛ ግን ሁልጊዜ ከመሳካቱ በፊት እናጣራለን። ለፍርድ ቤት እየወሰድን ያለበት ሁኔታ አለ። የኢትዮጵያ ንግድ ባንክ የደንበኞቹን ሂሳብ የመጠየቅ ወይም የመጠበቅ ኃላፊነት አለበት። ያንን እያደረግን ነው ሲሉ የአፍሪካ ህብረት ኃላፊዎችን አረጋግተዋል። የብር የመግዛት አቅም ማዳከም የኢትዮጵያን ኢኮኖሚ ስብራት አይጠግንም። ኢትዮጵያ ሀገራችን የጠቅላይ ሚኒስትር አብይ አህመድ መንግስት ወደ ስልጣን መምጣትን ተከትሎም ከዚያ በፊትም ከለውጡ ጋር ተያይዞ ኢኮኖሚያችን ካለበት የኢኮኖሚ መዛባት ይታደጋሉ የተባሉ በርካታ ምጣኔ ሀብታዊ ማሻሻያ ማዕቀፎችን በተግባር ላይ ስታውል ትገኛለች። በዚህም መሰረት የዓለም አቀፍ የገንዘብ ተቋማት ሲሰጡ የነበረውን የኢኮኖሚ ድጎማ የሰሜኑ ሀገራችን ክፍል የተከሰተውን ጦርነት ተከትሎና በሌሎች ማሻሻያዎች በሚመለከት በተፈጠሩ ልዩነቶች ምክንያት ዓለም አቀፍ ተቋማት ከድጋፋቸው ወደኋላ ማለታቸው፣ ከአጎዋ ተሳትፏችን መቀነሳችን፣ መታገዳችን የምናገኛቸውን ጥቅማ ጥቅሞች ምንዛሪ ለዕዳ መክፈያ እየዋለ መሆኑ እንዲሁም በጦርነት ምክንያት የአምራች ዘርፉ ከፍተኛ ተግዳሮት ስለገጠመው የውጭ ምንዛሬ ክምችታችን ዝቅተኛ ደረጃ ላይ እንደሚገኝ መረጃዎች ያሳያሉ። ይህን ለማስተካከል መንግስት ከዓለም አቀፍ የፋይናንስ ተቋማት ጋር የጀመራቸው ውይይቶች የተሳኩ እንዲሆን የፋይናንስ ተቋማት ድጋፋቸውን በማድረግ የኢትዮጵያን ኢኮኖሚ በመደገፍ በዚህ ምክንያት ሊከሰት የሚችሉ ሀገራዊ ቀጠናዊ ችግሮችን ለመፍታት ጥረት ይደረጋል ብለን እናምናለን። ይህ የኢዜማ መግለጫ እንደሚለው ከሆነም ዛሬም ይህን መሰል ድጋፍ ለማድረግ የዓለም አቀፍ ፋይናንስ ተቋማት ከሚጠይቋቸው ኢኮኖሚ ማሻሻያ ማዕቀፎች አንዱ የብርን የመግዛት አቅም ማዳከም devaluation እንደሆነ የሚጠበቅ ነው። ይሁንና በዓለም አቀፍ የገንዘብ ተቋማት ግፊት የሚደረግ የብር መግዛት አቅም የማዳከም ስራ ሊያመጣ ከሚችለው ታሳቢ ጥቅም ይልቅ በዜጎች ኢኮኖሚ፣ ማህበራዊ ደህንነት ላይ ከፍ ያለ አሉታዊ ተጽዕኖ ሊያመጣ ከመቻሉ በላይ እንደ ሀገር የዜጎችን አቀፍ የገንዘብ ተቋማት ግፊት የሚደረግ የብርን የመግዛት አቅም የማዳከም ስራ ሊያመጣ ከሚችለው ታሳቢ ጥቅም ይልቅ በዜጎች ኢኮኖሚና ማህበራዊ ደህንነት ላይ ከፍ ያለ አሉታዊ ተጽዕኖ ሊያመጣ ከመቻሉም በላይ እንደ ሀገር የጊዜያዊ የውጭ ምንዛሬ ችግራችንን ሊያቃልልም ሆነ ዘለቄታዊ መፍትሄ ሊያመጣም የሚችልበት እድል አለ ብለን አናምንም። ይህም በንድፈ ሐሳብ ደረጃ ሳይሆን በሀገራችን ተሞክሮ ታይቶ በተደጋጋሚ ያልተሳካ የፖሊሲ አማራጭ በመሆኑ መንግስት ወደዚህ ውሳኔ ከመግባቱ በፊት አንደምታው ምን እንደሆነ በሰከነ መንፈስ እንዲያስብበት በአጽንኦት ለማሳሰብ እንፈልጋለን። በመሰረቱ ሀገሮች የገንዘባቸውን የመግዛት አቅም ከፍ በማድረግ ወይም ከማዳከም ከንግድ ሸሪኮቻቸው አንጻር ያላቸውን የንግድ ሚዛን ለማስተካከል ወይም ትርፍ ንግድ ሚዛን ከፍ ያለ የውጭ ምንዛሪ ክምችት እንዲኖራቸው የውጭ ምንዛሪ ፖሊሲን መጠቀማቸው የተለመደ ነው። በንድፈ ሀሳብ ደረጃ ሀገር ውስጥ ገንዘብ የመግዛት አቅም ማዳከም እንደ ፖሊሲ አማራጭ የሚቀርበው ሀገሮች ወደ ውጭ የሚልኩትን ሸቀጥ የሀገር ውስጥ ዋጋ እንዲቀንስ በማድረግ ከሌሎች ተመሳሳይ ሸቀጥ ከሚያቀርቡ ሀገሮች አንጻር በዓለም አቀፍ ገበያ የተሻለ ተወዳዳሪ ስለሚያደርጋቸው ገዢዎች ብዙ ሸቀጥ ይገዛሉ። ይህም የውጭ ምንዛሪ ክምችታቸውን በማሳደግ ከንግድ ሸሪኮቻቸው ጋር ያላቸውን የንግድ ሚዛን ያስተካክልላቸዋል የሚል መነሻ ታሳቢ በማድረግ ነው። ይሁንና ይህ አረዳድ ከግምት ከማስገባታቸው በፊት የሚገቡት ጉዳዮች በተለይ እንደኛ ባሉ ያላደጉ ሀገሮች ፖሊሲው ውጤታማ እንዳይሆን የሚያደርጉ ብዙ መዋቅራዊ ችግሮች አሉ መሆኑን አንደኛው የመጀመሪያው መዋቅራዊ የሆነ የማምረት አቅርቦት ችግር መጋለጥ የሆነባቸው አንደኛ ያሉ ሀገሮች በፖሊሲያቸው ምክንያት ሊያገኙት የሚችሉት ጥቅም የማምረት አቅማቸው ደካማ በመሆኑም በውጭ ምንዛሬ ከሚያገኟቸው ግብአቶች ጥገኝነት ላይ ከፍተኛ በመሆኑም ከዚህ አይነት የፖሊሲ እርምጃ የሚገኝ ጥቅም ያሳጣል። ሌላኛው የዚህ ታሳቢ ጉድለት ሌሎች ተመሳሳይ ምርት ወደ ዓለም አቀፍ ገበያ የሚልኩ ሀገሮች ተመሳሳይ ፖሊሲ ሊጠቀሙ መቻላቸውን ከግምት ያለማስገባቱ ነው። በተጨማሪም ምርት እንኳን በብዛት ማቅረብ ቢቻል በጥራት ተወዳዳሪ የሆኑ ምርቶችን ማቅረብ አንዱ የአምራች ተቋሞቻችን ችግር በመሆኑ ፖሊሲው ታሳቢ በሚያደርጋቸው ጥቅሞች ማግኘት አዳጋች ሆኖ መገኘቱ በተግባር የታየ ጉዳይ ነው። በኢትዮጵያ የውጭ ገንዘብ የመግዛት አቅም ማዳከም በተመለከተ የዘርፉ ባለሙያዎች ባደረጓቸው ጥናቶች የተለያዩ ውጤቶች ተገኝተዋል። ከግኝቶቹ ዋነኛው ካሏቸው ነባራዊ ሁኔታዎች ተናባቢ የሆነ ከመዋቅራዊ አቅርቦት ችግር ጋር ተያይዞም ይህ ችግር ሳይፈታ ፖሊሲውን ተግባራዊ ማድረግ የተፈለገበት ውጤት የማያስገኝ የዋጋ ንረትን በማስከተል በተለይ ዝቅተኛ የኑሮ ደረጃ ላይ ያሉት በደሞዝ የሚተዳደሩ ዜጎችን ኑሮ ከድጡ ወደ ማጡ ከመውሰዱም በላይ ለፖሊሳዊ ቀውስ መነሻ ምክንያት ሊሆን ይችላል የሚል ነው። በመሰረቱ የውጭ ምንዛሬ በባንኮችና በጥቁር ገበያ መካከል እኩል ብናደርገው እንኳን የውጭ ምንዛሬ አቅርቦት ፍላጎቶችን በአስተማማኝና በዘላቂ ሁኔታ በሚመልስ መልኩም ባልተስተካከለበት የጥቁር ገበያው በማግስቱ ከነበረበት እንደሚጨምርና ልዩነቱ መልሶ እንደሚፈጠር ግልጽ ነው። ለዚህ ዋና መፍትሄ የውጭ ምንዛሪ አቅርቦት ፍላጎትን በሚያሳካ ወይም በሚያረካ መልኩ እንዲጨምር ማድረግ እንጂ የብር መግዛት አቅም ማዳከም ሊሆን አይችልም።
በእኛ እምነት ሀገራችን ከዚህ በፊት ከተገበረችው ተመሳሳይ ፖሊሲ ውጤቶች በመነሳት አሁን ካለንበት የግጭትና የጦርነት ድባብ ባልወጣንበት ሁኔታ የማምረት አቅማችን በውጭ ግብአቶች ላይ ያለውን ከፍተኛ ጥገኝነት መፍትሄ ሳያገኝ ተግባራዊ የሚደረግ ፖሊሲ ከጥቅሙ ይልቅ ጉዳቱ የሚያመዝን በመሆኑም መንግስት ፖሊሲውን የሚደግፉ የዘርፉ ምሁራን ብቻ ሳይሆን የሚቃወሙትን ምሁራንም ምክር ሰምቶ ለሀገራችን የሚጠቅም እርምጃ እንደሚወስድ በአጽንኦት እናምናለን። በዓለም አቀፍ ገንዘብ ተቋማት ጥያቄ ሊተገበር የታሰበው ይህ የፖሊሲ አቅጣጫ ትግበራ እንደ ኢዜማም አምርሮ የሚቃወመው መሆኑን እንገልጻለን። በተደጋጋሚ በመጨረሻም የተጓዝንበትና ውጤት ያላመጣንበት መንገድ በመጓዝ የተለየ ውጤት መጠበቅ ቀውስ ከመጥራት ውጪ መፍትሄ እንዳልሆነ እያሰብን የሀገር በቀል ኢኮኖሚ ሪፎርም መኖር ካለበት ከውጭ በሚመጣ ግፊት ሳይሆን ሀገር በቀል ላይ በማተኮር መሆን ይኖርበታል። ለዚህም ባለድርሻ አካላትን ያካተተ ዘላቂ መፍትሄ መፈለግ ላይ ትኩረት ይደረግ የሚል ጥሪያችንን እናቀርባለን። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ፣ አዲስ አበባ። የኢዜማ መግለጫ ነበረ እንደሚከተለው ያቀረብንላችሁ።